የ44 ዓመቱ ተዋናይና ጋዜጠኛ ጄፍ ማቻዶ በመዝናኛ ኢንዱስትሪ ውስጥ የራሱን አሻራ ለማሳረፍ እየተጋ ያለ ሰው ነው። ይህ ሰው ግን በድንገት ከምድረ ገጽ ጠፍቷል። ቤተሰቦቹና ጓደኞቹ ሁሉም ስለሱ እየተጨነቁ ነበር። ምክንያቱም ጄፍ ለእናቱ ቢያንስ እንኳን በቀን አንዴ ሳይደውል አያድርም። ከ4 ወራት በኋላ ግን ቤተሰብ ያልጠበቀውን ዜና ሰማ። ታዋቂው የቴሌቪዥን ፕሮግራም አዘጋጅና አቅራቢ ጄፍ ማቻዶ ወዴት ደረሰ? የዛሬ ወንጀል ታሪካችን ዳሰሳ ይሆናል። Subscribe እና like በማድረግ ቤተሰብ ሁኑ። ፍላጎት ሞት ባይኖር ነኝ። ጄፍ ማቻዶ ዳኮስታ ይባላል። የተወለደው እንደ አውሮፓውያን አቆጣጠር በ1979 በብራዚል ነው። እናቱ ማሪያ ትባላለች እና ዲያጎ የሚባል ወንድምም አለው። ጄፍ ገና ከልጅነቱ በፊልም ኢንዱስትሪው መንገስ ይፈልግ ነበር። በ18 ዓመቱ ከትውልድ ከተማው ሳንታ ኮስታሪካ ወደ ሪዮ ዲ ጄኔሮ ህልሙን ለማሳካት ተጉዟል። ግን ይሄ በቀላሉ የሚሳካ አልሆነም። ከ10 ዓመታት ሙከራ በኋላ የተለየ ነገር ለመሞከር ወሰነ። እናም ወደ ቴሌቪዥን ፕሮግራም አዘጋጅነት ተዘዋወረ። የቴሌቪዥን ፕሮግራም አዘጋጅ መሆኑ ጥሩ ጠቅሞታል። ምክንያቱም ወደ ትወናው እንዲቀላቀል መንገድ ከፍቶለት ነበር። በ2022 በብሉይ ኪዳን የመጽሐፍ ቅዱስ ታሪክ ዙሪያ የተዘጋጀውን የብራዚል ድራማ ላይ የመተወን እድሉን አገኘ። በእርግጥ የተሰጠው ሚና ትንሽ ቢሆንም ለሱ ግን የዝነኝነት በር ቁልፍ የመያዝ ያክል ነበር። ስለዚህ ሙከራውን ገፋበት። በዚህ ሁኔታ ውስጥ ሆኖ እንኳን ቤተሰቦቹን ረስቶ አያውቅም። በቀን በቀን ስልክ ይደውላል። ምናልባት በስራ ምክንያት መደወል ባይችል እንኳን የጽሁፍ መልእክት አይረሳም። ጄፍ ውሾች ይወዳል። የሪዮ ዲ ጄኔሮውን የብቸኝነት ኑሮ መግፋት የቻለው አብረውት ባሉት ስምንት ውሾቹ ነው። በተቻለ መጠን ካጠገባቸው አይርቅም። ለቀረጻ ከከተማ ከወጣ እንኳን ለሚያምናቸው ጓደኞቹ ባደራ ይሰጣቸዋል። ጄፍ ለመጨረሻ ጊዜ ከቤተሰቡ ጋር ያወራው ጥር 23 2023 ነበር። ፋቱ እናቱን መጀመሪያ ብዙም አላስጨነቃትም። ምክንያቱም ድንገተኛ የቀረጻ ጉዳይ ገጥሞታል ብላ አስባ ነበር። ግን ጭንቀቷ የጨመረው የጽሁፍ መልእክቶችን ከልጇ መቀበል ስትጀምር ነው። ለወትሮው ልጇ ሲጽፍላት የምትደሰተው እናት ይሄ የልጄ መልእክት አጻጻፍ አይደለም አለች። የቃላት አጠቃቀሙ ጄፍ ነኝ ብሎ የጻፈላት ሰው ልጇ እንዳልሆነ አመላከታት። ለመደወል በሞከሩ ቁጥር ስልኩ አይነሳም። ማሪያ እባክህ ጽሁፍ አትጻፍልኝ፣ ስልኩን አንሳና አናግረኝ ብትለውም ስልኬ መጸዳጃ ቤት ወድቆ ስፒከሩ ስለተበላሸ በጽሁፍ መልእክት ብቻ ነው የማወራችሁ የሚል መልእክት ልኮ ነበር። እናት ልጇ እንዳልሆነ እርግጠኛ ሆነች። የእናት አንጀት ይባል የለ። ማሪያ ደመነፍሷ ልጇ ደህና እንዳልሆነ እየጠቆማት ነው። ከጄፍ ስልክ ሳኦ ፖሎ ለስራ ሄጃለሁ የሚል የጽሁፍ መልእክት አደረሰ። ውሾችስ የት ናቸው አለች። ጓደኞቼ ጋር አለ በመልእክቱ። ይሄ ሰው ጄፍ ቢሆን ኖሮ ውሾቼን ለእገሌ ሰጥቻለሁ በማለት ስም ይገልጽላት ነበር። እናት ሌላኛው ልጇን ዲያጎን አስከትላ ወደ ሪዮ ዲ ጄኔሮ መጣች። የጄፍ ጎረቤት ውሾቹ ገዝተው መንገድ ለመንገድ ሲዞሩ እንዳየ ተናገረ። ውሾቹ ተፈልገው ወደ እንስሳት ማቆያ ተወሰዱ። ፖሊስ ፍለጋውን ጀመረ። የታዋቂው የቴሌቪዥን ፕሮግራም አዘጋጅና አቅራቢ መጥፋት ዜና ተዘገበ። ወደ ጄፍ ሊጠቁም የሚችል ነገር ፍለጋ ቤቱ ተፈተሸ። በቤት ውስጥ ገንዘብ፣ የመኪና ቁልፍና የገንዘብ ማውጫ ካርዶች የሉም። ጄፍ ቡርኖ ከተባለ ሰው ጋር የተወሰነ ቅራኔ እንደነበረው ተደርሶበታል። ቡርኖ ፕሮዲውሰር ነው። ጄፍን አዲስ ፊልም እንደሚያሰራው ቃል ከገባ በኋላ ሀሳቡን ቀይሯል። ከዚህ በኋላ ነበር ጄፍ በራሱ ጥረት ሌላ ድራማ የሰራው። ይህ ደግሞ በሁለቱ መካከል ክፍተት ፈጥሯል። በተከታታይ ድራማው ምክንያት ብዙ ጊዜ ቡርኖ ቤት ይገናኙ ነበር። በተለይ ቡርኖ ቤቱን በሚያድስበት ሰዓት የሚጎበኝለትና አስተያየት የሚሰጠው ጄፍ ነበር። አብሯቸው ደግሞ ቪንሴስ የተባለ ወጣትም አይጠፋም። ቪንሴስ እና ቡርኖ ጄፍን ጠፋ በተባለበት ቀን እንዳዩት አልካዱም። ግን ከዚያች ሰዓት በኋላ ቡርኖ ከመገናኛ ብዙሃን ዓይን ሸሸ። የጄፍ ወንድም ዲያጎ በቡርኖ ላይ ጥርጣሬ ያደረበት። ስለዚህ በግሉ ሊያገኘው ወሰነ። ሊገናኙበት የወሰኑበት ቦታ ደግሞ የጄፍ ቤት ነበር። ተያይዘው ከቤቱ ሲደርሱ ቡርኖ ከኪሱ የጄፍን ቁልፍ በማውጣት በሩን መክፈት ጀመረ። ዲያጎ በድንጋጤ ደረቀ። ቡርኖም ጄፍ ነው እኮ የሰጠኝ፣ ከዚህ በፊት እሱም የኔ ቤት እኔም የሱ ቤት ቁልፍ እንዲኖረን ተነጋግረን ቁልፍ ተቀያይረናል በማለት ጉዳዩን ለማቅለል ሞከረ። መርማሪዎቹ የጄፍን የማህበራዊ ሚዲያ እንቅስቃሴ መመርመር ጀመሩ።
ጄፍ ከጠፋ ከአንድ ቀን በኋላ ኢንስታግራም ላይ የምስጋና መልእክት አጋርቷል። ከ2 ሳምንት በኋላም እንደዚሁ የምስጋና መልእክት ለጓደኞቹና ለቤተሰቦቹ ያጋራ ሲሆን የቃላት አጠቃቀም ስርዓቱ ግን የጄፍ አልነበረም። በዚያው ሳምንት የነተበ ወረቀት ተለጥፎ ነበር። ቃላቶቹም የስንብት ይመስላሉ። እነዚህ ነገሮች ሲጣሩ ቤተሰብና ጓደኛ ከባድ ጭንቀት ውስጥ ገባ። ምክንያቱም ጄፍ ከጠፋ 4 ወር ሆኖታል። ፖሊሶች የቡርኖን ቤት ከመፈተሽ ውጪ ያገኙት መፍትሄ የለም። ካምፖ ግራንዴ በሚባለው ሰፈር በቅርቡ የታደሰውን የቡርኖ ቤት በአነፍናፊ ውሾች በመታገዝ ፈተሹ። ውሾቹ ጥቆማ የሚያደርጉበት ቦታ ከ6 ጫማ ቁፋሮ በኋላ ጠንከር ያለ ነገር እንዳለ ታወቀ። የተነባበረ ኮንክሪት ነው። በውስጡም ሕይወት አልባው የጄፍ አካል ተገኝቷል። ጄፍ ወደ ኋላ ታስሮ የስልክ ገመድ አንገቱ ላይ ተጠምጥሞ ነው የተገኘው። የአስክሬን መርማሪዎቹ በእርግጥም የጄፍ አስክሬን እንደሆነ አረጋገጡ። ልጄ ከዛሬ ነገ ይመጣል እያለች በተስፋ የጠበቀችው እናት ልጇ በአሰቃቂ ሁኔታ መገደሉን ተረዳች። ፖሊስ ቡርኖንና ቬኒሲየስን በቁጥጥር ስር መዋል እንዳለበት ወሰነ። ቡርኖ ምንም አላውቅም ብሏል። ቬኒሲየስ ግን አስክሬን ለማንቀሳቀስና ለመቅበር እንደተባበረ ተናግሯል። ጄፍ ከፍተኛ መጠን ያለው አደንዛዥ እጽ በመውሰዱ ነው የሞተው ብሎ ቡርኖ ነግሮኛል አለ። ቡርኖ የተለያዩ ሰዎችን ፊልም ለማሰራት ቃል ይገባና ገንዘብ ተቀብሏቸው ይጠፋል። ግንቦት 30 በሁለቱም ላይ የእስር ትዕዛዝ የወጣ ሲሆን ቬኒሲየስ ተያዘ፣ ቡርኖ ግን ጠፋ። ፖሊስ እንደ ውሃ የተነነውን ቡርኖን ለመያዝ የዓለም አቀፍ ፖሊስን ወይንም የኢንተርፖልን እርዳታ ጠይቋል። ቡርኖ ግን ከሪዮ ዴ ጄኔሮ አልወጣም ነበር። በሪዮ ዴ ጄኔሮ ደቡባዊ አቅጣጫ በሚገኝ አንድ ህንፃ ውስጥ ተጠልሎ ቢቆይም በ WiFi signal አማካኝነት ተያዘ። ጄፍ የተጭበረበረውን 3000 ዶላር ለማስመለስ ቡርኖን እረፍት ነስቶት ነበር። ጄፍ ቡርኖን እንገናኝና እናውራ ብሎ ወደ ቤቱ ጠራው። ተያይዘውም ሲገቡ ቬኒሲየስ እዚያ ነበር። እንዴት ወደ ቤት የገባህ በሚል ጭቅጭቅ ተጀመረ። ቡርኖም የጄፍን ጭንቅላት በመምታት ጣለው። ነፍሱ አለመውጣቷን ሲያይ የቤቱን ስልክ ገመድ በመበጠስ አንገቱ ላይ ጠምጥሞ አነቀው። ከዚያም በመኪና ጭነው 12 ማይል ርቀት ላይ ወዳለው በእድሳት ላይ ወደሚገኘው የቡርኖ ቤት ወስደው ቀብረውታል። ቡርኖ ወደ ጄፍ ቤት በመመለስ የክሬዲት ካርዱን፣ የመኪናውን ቁልፍና ተንቀሳቃሽ ስልኩን በመውሰድ ለቤተሰቦቹ መልእክት በመላክ ጥርጣሬ ላለማሳደር ጥረት አድርጓል። በጄፍ የክሬዲት ካርዶችም ተገበያይቷል። ጄፍ ከሞተ በኋላ በጣም ብዙ ገንዘብ ወጪ ተደርጓል። ቡርኖ ለፍርድ ቤቱ እኔ ወደ ጄፍ ቤት ስሄድ ጄፍ የሻወር ፎጣ እንደለበሰ፣ የስልክ ገመድ አንገቱ ላይ እንደተጠመጠመ ነው ያገኘሁት ብሏል። አቃቤ ሕጉ ቡርኖ ወንጀሉን ለመፈጸም ያነሳሳው ገንዘብ ፍለጋ ነው፣ የተለያዩ ሰዎች ዕዳ ስላለበት ያንን ለመክፈል የጄፍን ገንዘብ ተጠቅሟል በማለት ለችሎት አስረድተዋል። ቡርኖና ቬኒሲየስ በሕግ ቁጥጥር ስር ናቸው። ችሎቱ አሁንም በሂደት ላይ ነው። የዛሬውን አበቃሁ። ሰላም ቆዩኝ።